ሰላም ጤና ይስጥልኝ ውድ የአማካሪ ቤተሰቦች፣ እንኳን ወደ አማካሪ YouTube channel በሰላም መጣችሁ። ዛሬ ይዘንላችሁ የቀረብነው ስለ Bell palsy ይሆናል። Bell palsy ምንድን ነው? ምክንያቶቹ፣ መንስኤው፣ የህክምና መንገዶቹ፣ አጋላጭ ሁኔታዎቹን ለመነጋገር እንሞክራለን። አብራችሁን ቆዩ። ዶክተር ዮሴፍ በርሁኔ ነኝ። YouTube ቻናላችንን like፣ share እና subscribe ማድረግን እንዳይረሱ። የ Bell palsy በአንደኛው የፊት ክፍል በጡንቻዎች ላይ ድንገተኛ ድክመት የሚያመጣ በሽታ ነው። በተለምዶ መጋኛ ተብሎ ይጠራል። በአብዛኞቹ ሁኔታዎች ድክመቱ ጊዜያዊና በሳምንታት ውስጥ ከፍተኛ የሆነ መሻሻል ሊያሳይ ይችላል። ነገር ግን አንዳንድ ሰዎች ላይ ለረዘም ያለ ጊዜ ሊቆይ ይችላል። ድክመቱ ወይም ደግሞ የፊት ሽባነት ግማሹን የፊት ክፍል አዘምሞ እንዲታይ ሊያደርግ ይችላል። ከዚህ ባሻገር ፈገግታ ወደ አንድ ጎን መጣመም እንዲሁም ደግሞ በተጎዳው ፊት ክፍል በኩል ዓይንን ለመዝጋት ማዳገት ወይም ደግሞ ዓይንን አለመዝጋት መቻል ምልክቶቹ ሊሆኑ ይችላሉ። በእርግጥ የ Bell palsy ምክንያት ያልታወቀ በመሆኑ ሌላ ስሙ ያልታወቀ አጣዳፊ የፊት ላይ ሽባነት በመባልም ይታወቃል። ወይም ደግሞ unknown acute facial paralysis ይባላል ማለት ነው። በማንኛውም እድሜ ክልል ላይ ሊከሰት ይችላል። ነገር ግን ትክክለኛው መንስኤ እንደነገርኳችሁ አይታወቅም። በአንደኛው የፊት ክፍል ጡንቻውን የሚቆጣጠረው ነርቭ እብጠትና መቆጣት ምክንያት እንደሆነ ባለሙያዎች መላምትን ይሰጣሉ። ይህ ደግሞ ምክንያት የሚሆነው በቫይረስ ኢንፌክሽን ነው ተብሎ ይታሰባል። የተለያዩ ቫይረሶች ይህንን ያስከስታሉ ተብሎ ይታሰባል። በኋላ የምንነጋገራቸው ይሆናል። ምልክቶቹ በአብዛኛው በጥቂት ሳምንታት ውስጥ መሻሻልን ያሳያሉ። እናም በ6 ወራት ውስጥ ደግሞ እስከ ወዲያኛው ይጠፋሉ ማለት ነው ምልክቶቹ። ጥቂት ቁጥር ባላቸው ሰዎች እስከ ህይወት ዘመናቸው መጨረሻ አንዳንድ የ Bell palsy ምልክቶች ሊታዩ ይችላሉ ወይም ደግሞ ዘላቂ ሆነው ሊቀጥሉ ይችላሉ። አልፎ አልፎ የ Bell palsy በሁለቱም የፊት ገጽ በኩል ያሉ ነርቮችን ያጠቃል። ማለት ይሄ የፊት ሽባነት በሁለቱም በኩል ሊከሰት ይችላል ማለት ነው። በዝርዝር ስለ ምልክቶቹ ስንመጣ Bell palsy ን ልዩ የሚያደርገው ምልክቶቹ በድንገት እና በድንገት መከሰታቸው ነው። በሰዓታት እስከ ቀናት ውስጥ ሊከሰቱ ይችላሉ። ብዙ ጊዜ ሰዎች ከእንቅልፋቸው ሲነሱ ነው የመጀመሪያ ምልክቶችን የሚያዩት ማለት ነው። በአንደኛው የፊት ገጽ የሚከሰት የመለስተኛ ድክመት ጀምሮ እስከ ሙሉ ሽባነት ወይም ደግሞ full paresis የምንለው ሊያስከስት ይችላል። እንደ ፈገግታ፣ አይን መዝጋት የመሳሰሉ የፊት እንቅስቃሴዎች መገታት እንዲሁም የፊት መጣመም ወይም ማዝመም ሊታይ ይችላል። የምራቅ መዝረክረክ በተለይም ደግሞ በተጎዳው ፊት በኩል ከንፈራችን አፍ በትክክሉ መዘጋት ስለማይችል መዝረክረክ ሊታይ ይችላል። በተጎዳው ጎን ወይም መንጋጋ አካባቢ ወይም ከጆሮ ጀርባም አካባቢ ሊሆን ይችላል የህመም ስሜት ወይም ደግሞ ያለመመቸት ስሜት ሊኖር ይችላል። ተከታታይ የሆነ ወይም የተደጋገመ ማለት ነው። ራስ ምታት እንዲሁም ጣዕም ማጣት እንዲሁም የእንባና የምራቅ መጠን መለወጥ መጨመርም መቀነስ ሊሆን ይችላል። ግን ብዙ ጊዜ የመቀነስ ችግር ነው የሚኖረው። በተለይ የእንባ መጠን የመቀነስ አዝማሚያ ይታያል ማለት ነው። መቼ ነው የህክምና ባለሙያ ወይም ደግሞ ሐኪሞን ማማከር ያለብዎት ስለሚለው ጥያቄ ማንኛውም አይነት ሽባነት በፊት ላይ የሚከሰት ሽባነት ወይም paresis የሚያጋጥም ከሆነ ወዲያውኑ የህክምና እርዳታ መሻት ይኖርቦታል። ምክንያቱም ስትሮክ አጋጥሞት ሊሆን ስለሚችል። የ Bell palsy እና የስትሮክ የመጀመሪያ ምልክቶች ተመሳሳይ ሊሆኑ ስለሚችሉ ታካሚዎችን እንዲሁም ደግሞ የጤና ባለሙያውን ሊያደናግሩ ይችላሉ። ስለዚህ ምንም አይነት ፊቶት ላይ የመጣመም ቅድም የጠቀስኳቸውን ምልክቶች ካዩ፣ የፊት ሽባነት ምልክቶች ካዩ ወዲያውኑ ወደ ጤና ማዕከል ሄደው ሕክምና እርዳታ መሻት ይኖርቦታል። ስለ መንስኤዎቹ ደግሞ ጥቂት እንበል። ያው ቅድም እንደጠቀስኩት ትክክለኛው መንስኤ እንደዚህ ጥርት ብሎ የሚታወቅ ነገር የለውም። ነገር ግን የዚህ የፊት ጡንቻን የሚቆጣጠር ነርቭ መቆጣት ነው ተብሎ ይታሰባል። የተለያዩ ቫይረሶች ይህንን ሊያስከስቱ ይችላሉ። Normal ወይም ደግሞ መደበኛ ጉንፋን የሚያስከስተው rhinovirus፣ Epstein Barr virus የምንለው የቫይረስ አይነት፣ cytomegalovirus፣ ኩፍኝ፣ የኩፍኝ ቫይረስ፣ measles በአጠቃላይ ሊያስከስቱት ይችላሉ። ስለዚህ ብዙ ዘርፈ ብዙ የሆኑ የቫይረስ አይነቶች ለ Bell's palsy መከሰት ይጠረጠራሉ። ያው በእርግጠኝነት ባይታወቅም ማለት ነው። አንዳንድ ሰዎች ላይ ከሌሎች ሰዎች በይበልጥ ተዘውትሮ ይታያል የ Bell's palsy። ነፍሰ ጡሮች ላይ በተለይም በሶስተኛው ወር ወይም ደግሞ ከወለዱ በኋላ የመጀመሪያ ሳምንታት ላይ Bell's palsy ተዘውትሮ ሊታይ ይችላል። ሌላ ደግሞ ጉንፋን መሰል የላይኛው የመተንፈሻ አካል ኢንፌክሽን ያለባቸው ሰዎች፣ ስኳር በሽተኞች፣ የደም ግፊት ህመምተኞች እና ከመጠን በላይ ውፍረት ያላቸው ሰዎች ላይ የ Bell palsy ይታያል። የ Bell palsy ተደጋግሞ የመከሰት እድሉ ዝቅተኛ ነው። አንድ ጊዜ ከተከሰተ መልሶ የመከሰት እድል የለውም ማለት ይቻላል። ነገር ግን ጥቂት ሰዎች ላይ ተደጋግሞ ሊከሰት ይችላል። ይህ ደግሞ ከሆነ ብዙውን ጊዜ የቤተሰብ ታሪክ ወይም ደግሞ በቤተሰብ ውስጥ የ Bell palsy ታሪክ ሊኖር ይችላል። ይህ የሚያሳየው Bell palsy ምናልባትም ዘረመላዊ የሆነ ግንኙነት ሊኖረው ይችላል ወይም ደግሞ ከቤተሰብ ወደ ቤተሰብ ወይም ከአባት ወደ ልጅ፣ ከእናት ወደ ልጅ ሊተላለፍ እንደሚችል ነው ማለት ነው። የ Bell palsy ምን አይነት መዘዝ ሊያስከስት ይችላል? Bell palsy ዘርፈ ብዙ መዘዞችን ሊያስከትል ይችላል። እንትን ቢሆኑም፣ ያልተለመዱ ቢሆኑም የተለያዩ መዘዞች ሊከሰቱ ይችላሉ በ Bell palsy ምክንያት። በመደበኛነት Bell palsy ከአንድ ወር ጊዜ ውስጥ ምልክቶቹ ይጠፋሉ። ሙሉ በሙሉ ምልክቶቹ እስኪጠፉ ቅድም እንደተነጋገርነው እስከ 6 ወር ሊፈጅ ይችላል። ግን አብዛኞቹ ምልክቶች በሳምንታት ውስጥ በአንድ ወር ባልበለጠ ጊዜ ውስጥ ይጠፋሉ። ነገር ግን ጥቂት ሰዎች ላይ ለረጅም ጊዜ ቆይቶ እንዲሁም ደግሞ ከመቆየቱ ባሻገር ደግሞ ውስብስቦችን ትቶ ወይም መዘዝን ትቶ ሊያልፍ ይችላል ማለት ነው። አንደኛው የፊት ነርቭ የማይመለስ ጉዳት፣ የማይመለስ የሆነ ሽባነት ማለት ነው። ስለዚህ የፊት ክፍል ከዛ ጊዜ ወዲያ መልሶ አያገግምም ማለት ነው። ሌላኛው የነርቭ ክሮች መደበኛ ያልሆነ እድገት ነው። እነዚህ የነርቭ ስሮች ወይም ደግሞ ክሮቻቸው መልሰው በሚያገግሙበት ጊዜ ከመጠን በላይ ሊያድጉ ይችላሉ። ይህ እድገት ደግሞ ጡንቻዎች በማንቀሳቀስ ጊዜ መስተጓጎሎችን ሊያስከስት ይችላል። ማለትም ከመጠን በላይ የሆነ ያለ ፍቃድ የሚደረግ መኮማተርን ሊያስከትሉ ይችላል፣ ወይም involuntary contraction ሊያመጣ ይችላል ማለት ነው። ለምሳሌ ፈገግ በሚባልበት ጊዜ በተጎዳው በኩል ያለው አይን ሊዘጋ ይችላል። ምክንያቱም ነርቩ በጣም hypertrophy አድርጎ ከመጠን በላይ መስራት ስለጀመረ ማለት ነው። ሌላኛው ደግሞ በጣም ያልተለመደ ነው፣ ግን የመከሰት እድል አለው። የማይዘጋው አይን ክፍል ሙሉ የማይዘጋው አይን ላይ ወይም ደግሞ በተጎዳው ፊት በኩል ያለው አይን መታወር ወይም ሙሉ በሙሉ ወይም ደግሞ በከፊል መታወር ነው። ይህ የሚከሰተው ከመጠን በላይ መድረቅና የአይንን መከላከያ ሽፋን መድረቅ አስከትሎ ከዛ በኋላ corneal ulceration የምንለው ለአይን መታወር የሚያመራ ችግር ከተከሰተ ነው። ዋና Bell palsy ላይ የሚያስፈራን ወይም ደግሞ ትኩረት ልንሰጠው የሚገባው ነገር እንባ መድረቅ እንዳለ ቅድም ተነጋግረናል። እንባ መድረቅ ካለ ደግሞ እንባ ዋናው ስራው በዘላቂነት አይን ፈሳሽ እንዲያገኝ ማድረግ ነው። ፈሳሽ ከሌለው ደግሞ ለድርቀት ይጋለጣል። ድርቀት ካለ ደግሞ የአይን መሸፈኛ አካል፣ ጥር የሆነው የአይን የመሸፈኛ አካል cornea የምንለው ለብዙ እክሎች ሊጋለጥ ይችላል ማለት ነው። ስለ ሕክምናው ደግሞ ጥቂት እንበል። የ Bell palsy ያለባቸው አብዛኞቹ ሰዎች በሕክምናም አለ ሕክምናም ቢሆን ሙሉ በሙሉ ይድናሉ። ለ Bell palsy ለሁሉም የሚስማማ ሕክምና የለም። ነገር ግን የጤና እንክብካቤ አቅራቢው ማገገምን ለማፋጠን የሚረዱ መድኃኒቶችን ወይም የአካል ብቃት ሕክምናዎችን ሊጠቀም ይችላል። ፊዚዮቴራፒ የምንለውን ማለት ነው።
በቀዶ ጥገና ከዚህ ቀደም እንደ አማራጭ እንጠቀምበት ነበር። በአሁኑ ሰዓት ግን ብዙ አመርቂ የሆነ ውጤት ስለማያመጣ እንደ አማራጭ አንቆጥረውም። በተጎዳው በኩል ያለው አይን በትክክሉ ስለማይዘጋ ዋነኛው የሕክምና እርምጃ የሚሆነው አይንን መጠበቅ ነው እና አይንን ለመጠበቅ የሚደረጉ እርምጃዎችን መውሰድ ነው። በቀን ውስጥ የሚቀቡ ወይም አይን ላይ በጠብታ መልክ የሚዘጋጁ መድኃኒቶችን መጠቀም ነው። ስለዚህ በቀን ላይ አይን ፈሳሽ እንዲኖረው እነዚህን ጠብታዎች ወይም ደግሞ የሚቀቡ መድኃኒቶችን መጠቀም እና በምሽት ደግሞ የአይንን ፈሳሽ ለመጠበቅ ወይም ደግሞ እንዳይደርቅ ለማድረግ አይን ሽፋን ማድረግ ወይም ደግሞ eye patch የምንለውን ማድረግ ይሆናል ማለት ነው። ስለዚህ በቀን መነጽር ማድረግ ይቻላል፣ በምሽት ደግሞ መሸፈኛ ማድረግ ይቻላል ማለት ነው። የተለያዩ መድኃኒቶች ሊያዝ ይችላል ሐኪሞ። ከነዚህ መካከል ደግሞ corticosteroids የምንላቸው ፍቱን የሆኑ የህብረ ህዋስ መቆጣትን የሚያክሙ መድኃኒቶች ወይም የሚያስታግሱ መድኃኒቶች ናቸው። እነዚህ መድኃኒቶች በይበልጥ ውጤታማ የሚሆኑት የ Bell palsy ምልክቶች በታዩ በጥቂት ቀናት ወይም በተቻለ ደግሞ በጥቂት ሰዓታት ውስጥ መወሰድ ከጀመሩ በይበልጥ ፍቱን ይሆናሉ ማለት ነው። ሌላኛው ጸረ ቫይረስ መድኃኒቶች ናቸው። የተለያዩ ጸረ ቫይረስ መድኃኒቶች በተለይም ደግሞ ከ corticosteroid ጋር አብሮ በመውሰድ አንዳንድ ሰዎች ላይ ውጤታማ ሊሆኑ ይችላሉ። ነገር ግን የእነዚህ ጸረ ቫይረስ መድኃኒቶች ስለ ውጤታማነታቸው በቂ መረጃ ስለሌለ አከራካሪ ናቸው ማለት ነው። ሌላኛው የሕክምና አማራጭ የሚሆነው ከነዚህ ከመድኃኒቶቹ ጋር ጎን ለጎን በማስኬድ ፊዚዮቴራፒ ነው። ፊዚዮቴራፒ በአብዛኛው ጊዜ የሚጠቅመው ለረጅም ጊዜ የተኮማተሩ ጡንቻዎች በዛ በተኮማተሩበት ሁኔታ እንዳይቀጥሉ፣ ለረጅም ጊዜ ለዘላቂነት ተኮማትረው እንዳይቆዩ የተለያዩ እንቅስቃሴዎችን በማድረግ በባለሙያ የታገዘ ሊሆን ይችላል። እንዲሁም ደግሞ ራስዎ በቤቶ ሊያደርጓቸው የሚችሉ እንቅስቃሴዎች ሊኖሩ ይችላሉ። ሐኪሞ ሊያዝልዎት ይችላል ማለት ነው። በ Bell palsy ዙሪያ ይዘንላችሁ የቀረብነው ርዕስ ይህንን ይመስል ነበረ። የዚህ ህመም ምልክቶች ከታዩባችሁ ጊዜ ሳይሰጡ የህክምና ባለሙያውን ያማክሩ። በሚቀጥለው ጊዜ በተለየ ርዕስ እስክንገናኝ ድረስ ቸር እንሰንብት። ዩቲዩብ ቻናላችንን like፣ share እና subscribe ማድረግ እንዳይረሱ። እናመሰግናለን።